بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وأشهد أن لا إله إلا الله ولي الصالحين، وأشهد أن محمدا عبده ورسوله وصفيه من خلقه وخليله. أما بعد، السلام عليكم ورحمة الله وبركاته. ኢንሻአላህ ባለን አጠር ባለች ሰዓት ስለ ሰብር ወይም ደግሞ ትዕግስት አንድ ሁለት እንነጋገራለን እንላለን። ሰብር የሚባለው ነገር በኢስላም ትልቁን ቦታ ይዟል። በቁርአን ላይ ከ90 ምናምን ጊዜ በላይ ተገልጿል። የአንድ ነገር ተደጋግሞ መገለጽ የሚያሳየው ለዛ ነገር ትኩረት፣ ይህ ነገር በጣም ክብደት እንዳለው፣ ትኩረት ሊሰጠው እንደሚገባ፣ ትልቅ ቦታ እንዳለው ማሳያ ነው። አላህም በቁርአን ላይ استعينوا بالصبر والصلاة إن الله مع الصابرين ይላል። ታገዙ፣ እገዛ ከፈለጋችሁ በሰብርና በሰላት ታገዙ አለና አላህ እኮ ከታጋሾች ናቸው። አላህ ከታጋሾች ጋር ነው ያለው። እንግዲህ አላህ ታጋሽ የሆኑ ሰዎችን ይወዳቸዋል። إن الله يحب الصابرين፣ ታጋሾችን አላህ ይወዳል። ትዕግስት በጣም ከኢማን መንገዶች መካከል የሰውየውን ማንነት በኢማን እና በኩፍር መካከል መሀል ላይ የሚያስቀምጠው ከባድ የሆነ challenge ያለበት ጉዳይ ቢኖር ይሄ ትዕግስት ነው። ስለዚህ አላህ ለዛ ነው ولنبلونكم እንሞክራቸዋለን፣ እንፈትናቸዋለን፣ حتى نعلم المجاهدين منكم والصابرين፣ ከእናንተ መካከል ታጋሽ የሆኑ ሰዎችንና እንደዚሁም ደግሞ ታጋይ የሆኑ ሰዎችን እስከምንለይ ድረስ እንፈትናቸዋለን አለ። ሀብታሙ በሀብቱ ይፈተናል። ድሃው ሰብር በማድረግ ይፈተናል። ድህነትን ላንተ ወስኜብህ ነበረ፣ ሰብር አድርገሃል ወይ ይለዋል አላህ። ሀብታሙን ደግሞ ሀብት ሰጥቼህ ነበረ፣ በዚህ በሀብት ሰብር አድርገህ ወንጀል ውስጥ ሳትወድቅ፣ ሐራም ነገር ውስጥ ሳትወሰወስ ሳትገባ እንደው ገንዘብህን በኸይር ነገር ምን ብለሃል ተጠቅመሃል ወይ? ወጀዐልና ባዕደኩም ሊባዕድን ፊትነተን አተስቢሩን ይላል አላህ። ከፊላችሁን ለከፊሉ ትዕግስት ወይም ፈተና አድርገናል፣ አትታገሱም ወይ ብሎ አላህ ይናገራል። ሁሉ እንቅስቃሴያችን ፈተና ነው። ሁሉ እንቅስቃሴያችን ፈተና ነው። አልማሉ ወልበኑን ዚነቱል ሐያት ዱንያ። ልጆችን አላህ የሰጠው ሰው፣ ገንዘብን አላህ የሰጠው ሰው፣ ሀብት በሀብትን አላህ ያደረገው ሰው ፈተና ነው። ቀላል ነገር እንዳይመስላችሁ፣ normal እንዳይመስላችሁ። ሀብት ፈተና ነው። ልጅ ፈተና ነው። ሁሉ ነገር በአጠቃላይ ፈተና ነው። ከፈተና የዘለለ ምንም ነገር የለም። አላህ በቁርአን ለምን ይላል? ومن الناس ከሰው ልጆች ውስጥ አሉ አሉ፣ ሁሉም ባይሆኑም፣ ሁሉንም የሚመለከት ባይሆን እንኳን አሉ ከሰው ልጆች ውስጥ መካከል من يعبد الله على حرف፣ አላህን ምንድን ነው ጫፍ ላይ ሆኖ ዳር ላይ ሆኖ አላህን የሚያመልክ ሰው፣ የሚገዛ ሰው አለ። فإن أصابه خير اطمأن به። እንግዲህ ዲን ውስጥ ገብቷል፣ እስልምና ላይ ገብቷል። በእስልምና የሚያዘውን ነገር ሊታዘዝ ራሱን ዝግጁ አድርጓል። የነቢይን عليه الصلاة والسلام ሱና ለመተግበር ራሱን አዘጋጅቷል፣ ready አድርጓል። በዚህ ነገር ላይ እንደው የሆነ ጥሩ ነገር ካጋጠመው ሰዎች የሚያሞካሹት ከሆነ፣ ሰዎች ቦታ የሚሰጡት ከሆነ፣ ማሻ አላህ የሚሉ ከሆነ፣ ገንዘብም ካገኘ ስልጣንም ካገኘ በዲኑ ላይ اطمأن به ይረጋጋል። ገብቷቸው ይረጋጋል። እስልምና ላይ ተግባራዊ እያደረገ፣ እስልምና ያዘዘውን ነገር ተግባራዊ እያደረገ ምቾት መጣ በዛው ላይ። ሰብር እኮ ነው እሱ ራሱ እኮ። ስልጣን ፈተና ነው፣ ወላሂ ፈተና ነው። አንተ ዲንህ ላይ ሙልተዘም ስትሆን፣ አጥብቀህ ዲንህን ስትይዝ ሀብቱ ሊመጣ ይችላል። መኪና አይተህ ማታውቀውን፣ ነድተህ ማታውቀውን መኪና ልትነዳ ትችላለህ። አይተህ ቆጥረህ ማታውቀውን ብር account ላይ ሊገባ ይችላል። ሁሉ ሰዎች አንተን መንገድ ሊለቁልህ ይችላሉ። የተከበርክ የተቀደስክ ሰው ልትሆን ትችላለህ። አሃ ዲኑ ማለት በዚህ እንደዛማ ከሆነ ጥሩ ነው ብሎ ይቀጥልበታል፣ ይቀጥላል።
ከዛስ የሚገርመው ደግሞ እሱ አይደለም፣ وإن أصابته فتنة፣ ዲኑ ላይ ደግሞ የሆነ ሙሲባ ነገር ሲያጋጥመው፣ የሆነ ፈተና ነገር ሲመጣበት ምን انقلب على وجهه፣ ወደ ጀርባ ይዞራል። ጫፍ ላይ ነው መጀመሪያ ማለት ብለናል። አላህ ያለው ጫፍ ላይ ነው አላህን የሚያመልከው። ከተመቸው ሊጸና ነው፣ ወደ መሃል ሊገባ ነው። ካልተመቸው ጫፍ ላይ የሆነው ለምንድን ነው? ዞር ብሎ ወደ ነበረበት ወደ መጣበት በዛው ሊሄድ ነው። ታዲያ እንደዚህ አይነት ሰውን በተመለከተ አላህ ምን አለ? خسر الدنيا والآخرة። ይህ እኮ ዱንያውንም የከሰረ ነው፣ አኺራውንም የከሰረ ነው። ذلك ይህ አይነት ክስረት خسران المبين ግልጽ የሆነ ክስረት ነው ብሎ አላህ ይናገራል። ዛሬ በዲናችን ላይ እንፈተናለን። ብዙ challenge ኦች ይመጡብናል፣ እየመጡብንም ነው አይደለም? تتداعى አንዱ ፈተና ምሳሌ ዓለም ላይ ያሉ ሙስሊም ማህበረሰብ፣ ዓለም ላይ ያሉ ሙስሊሙ ማህበረሰብ ትልቅ የሆነ ዲኑ ሱብሃንአላህ፣ አላህ ቁርአን ላይ وما نقموا منهم إلا أن يؤمنوا بالله العزيز الحميد። በአላህ በማመን ብቻ ከባድ የሆነ ፈተና ይደርስብሃል። አሁን ያለንበት ዘመን ነው። لا إله إلا الله በማለት፣ ስም ሙሐመድ በመሆኑ፣ ስሟ ኸዲጃ በመሆኑ፣ ፋጢማ በመሆኑ፣ የሙስሊም ስም ስላለህ ብቻ ብዙ ፈተና ይደርስብሃል። የትኛውም አቅጣጫ ላይ፣ የኢትዮጵያ አራቱም አቅጣጫ ላይ ብንሄድ ሙስሊሙ ላይ ያነጣጠረ ፈተና አለ። ሙስሊሙ ላይ ብቻ target ያደረገ። ምንድን ነው ወንጀላቸው የሙስሊሞች? ምንድን ነው ወንጀላችን? እስቲ ንገሩ። አሸባሪ ነው ሙስሊም? አማጺ ነው ሙስሊም? ሀገር አፍራሽ ነው ሙስሊም? እንደ ሙስሊም ለልማት የሚጨነቅ ትውልድ አለ እንዴ? እንደ ሙስሊም ሽብርን የሚከራከር፣ ምንድን ነው፣ ሽብርን የሚጠላ የሚዋጋ አለ እንዴ? የለም። ሙስሊም አሸባሪ ነው። አዎ አሸባሪ ነው። እንዳትፈሩ። በምን ላይ ነው አሸባሪ ማለት? ቦምብ ይዞ አጥፍቶ ጠፊ አይደለም ሙስሊም። ሙስሊም አሸባሪ ነው። አዎ አሸባሪ ነው። አሸባሪነቱ መሳሪያ ታጥቆ ምናምን ጫካ የሚገባ አይደለም። ሙስሊም አሸባሪ ነው። አዎ አሸባሪ ነው። በምን ላይ? ሰዎችን፣ ሰላማዊ የሆኑ ሰዎችን ሰላማቸውን መንሳት ነው? አይደለም። ምንድን ነው ታዲያ አሸባሪነቱ? ሙስሊም ወንጀለኛ የሆነ ሰው ሙስሊምን ሲያይ ሊሸበር ይገባል። አይደለም? አንድ ሌባ ፖሊስን ሲያይ እንደሚሸበረው፣ ሰላም ምቾቱን እንደሚነሳው፣ አንድ ሙስሊምን ወንጀለኛ የሆነ ሰው ሲያየው ሊፈራ ሊሸበር ይገባል። ይሄ ነው እኛ የተላክንበትም ዋናው ዓላማም ይሄ ነው እኮ። ነቢዩ የተላኩበት፣ ነቢያቶች የተላኩት ለምንድን ነው? ليخرج العباد من عبادة العباد إلى رب العباد፣ ሰዎችን ከባዕድ አምልኮ፣ ሰዎችን ከማምለክ፣ ሰዎች ጣዖትን ድንጋይን ከማምለክ ወጥተው አንድ አምላክን አላህን ወደ ማምለክ እንዲሸጋገሩ ነው። ፍትህ እንዲሰፍን ነው። ሴቶች መብታቸው እንዲከበርላቸው ነው። ኢስላም ለምንድን ነው የሚጠላው? ግን ስታስቡት ለምን አይጥሉት? ለምን አይጥሉት? ስልጣናቸው ይነካል። ለምን አይጥሉት? ገንዘብ የሚበዘብዙት ነገር በእስልምና ላይ የለማ፣ አያገኙትማ፣ እሱ ይነካባቸዋል እንጂማ ወንጀላችንን አላህ ነግሮናል እኮ። ወማ ነቀሙ ሚንሁም፣ ከነሱ ያጎደሉት ነገር የለም፣ የወሰዱባቸው የለም። የሙስሊም ጠላቶች ሙስሊሞች ላይ የሚረባረቡት ኢላ ወንጀላቸው ቢሆን እንጂ አን ዩእሚኑ ቢላሂ ልዓዚዝ ልሐሚድ፣ አሸናፊና ምስጉን የሆነው አምላካቸውን አላህን በመገዛታቸው ምክንያት ብቻ ነው። ይሄ ነው ወንጀላችን። በቃ ዓለም ላይ ያለው ወንጀል ይሄ ነው አይደለም? ዛሬ ትላንትና እያንዳንዱ ቦታዎች ላይ ሙስሊሙ የሚተነኮስበት ወንጀል ነገር የሚፈለግበት መንገድን ስትመለከቱ ወላሂ ሙስሊሙ ተላልፎ አንድም ሰው ላይ ሄዶ አያውቅም። ፈተና ነው። ምቾት የሚባል ነገር የለም እስልምና ላይ። ተረጋግተህ የምትኖረው ጀነት ውስጥ ነው። ትታሰራለህ፣ ትደበደባለህ፣ ከሀገር ትሰደዳለህ። وقال الذين كفروا لرسلهم لنخرجنكم من أرضنا أو لتعودن في ملتنا፣ ከሀገራችን እናባራችኋለን ወይንም ደግሞ ወደ እኛ ሃይማኖት ትመለሳላችሁ። ይሄ ነው ወንጀል። አያችሁ፣ አንድ አምላክ የሚባለውን ነገር መስማት አንፈልግም። ሂጃብ እናንተ ላይ፣ እናንተ ጸጉር ላይ፣ እናንተ ጭንቅላት ላይ ሂጃብ መልበስ ለብሳችሁ ማየት አንፈልግም። ኒቃብ ለብሳችሁ ማየት አንፈልግም። ትላንትና የነበረው በ1960 ምናምን በአባቶቻችን የነበረው ግፍና መከራ አፄዎች በሙስሊሙ ላይ ሲፈራረቁ የነበረውን ነገር አሁን ማምጣት ይፈልጋሉ። አፄዎችና ናፋቂዎች አሁንም አሉ፣ አሁንም አሉ። ሙስሊም አባቶቻችን ዛሬ እኛን ለዚህ ደረጃ ያበቁን በምን ምክንያት ነው? ከፍተኛ የሆነ መስዋዕትነት ከፍለው ነው። የአላህ እርግማን ይውረድበትና አፄ ኃይለ ሥላሴ ይሄንን ነገር እንደሚያደርግ ታሪክ ይነግረናል። እዚህም ያላችሁ አባቶቻችሁ ታውቃላችሁ። ኮፍያ ለብሰው መሄድ አይችሉም ሙስሊሞች። አዛን አደባባይ ላይ አዛን በግልጽ አይወጣም። ሙስሊም መሆንህ የሚያሸማቅቅብህ፣ ሙስሊም መሆንህ በጣም የምታፍርበት ዘመን ላይ ይህ ጊዜ አልቋል። ይህ ጊዜ ይመለሳል? እንዲ አሁን ይመለሳል? ቢፈልጉ ይችላሉ እንዴ? አይችሉም። ግን እየሞከሩ ነው። ግን እየጣሩ ነው። አሁንም እየጣሩ ነው። ሙቱ ቢገይዚኩም፣ እንደ ተቆጫችሁ እርር ድብን ብላችሁ ትሞታላችሁ እንጂ ኢስላምን ምናልባት ሱብሃንአላህ አላህ በቁርአን ላይ አላህ ሱብሓነሁ ወተዓላ ሲናገር ምን ይላል? ላ የዱሩኩም ኢላ አዛ፣ አይጎዷችሁም እናንተን ትንሽ ማስቸገር ቢጤን ነገር ሊያደርጓችሁ ይችላል። ትንሽ ሊያስቸግሯችሁ ይችላል እንጂ ጉዳት የሚባል ነገር አያደርሱባችሁም፣ አያደርሱባችሁም። ዛሬ ላይ ይኸው የምንመለከተው ትናንትና ከትናንትና ወዲያ ሆን ተብሎ ታቅዶ ሙስሊሙ ማህበረሰብ ለማጥፋት፣ ሙስሊሙ ማህበረሰብ ከትምህርት ገበታው ለማራቅ፣ ወደኋላ ለማስቀረት ታልሞ የሚደረግ ተንኮል አለ። ትላንትና ቅበት ላይ ስልጤ ሀገር ላይ ሂጃብ አትለብሱም፣ ኒቃብ አትለብሱም፣ የፈተና ወቅትን ጠብቀው ፈተና በሚፈተኑበት ሰዓት ላይ ጠብቀው ከዛ በኋላ መጣ ይህ ትግል ፍሬያማ ሳይሆን ቀርቶ ሙስሊሙ ማህበረሰብ ጮሆ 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 መጅሊስ እገባበታለሁ ብሎ ገባ። መጅሊስ ሙስሊሙን አኮላሸውና ወይ ጥግ አላደረሰው ወይ መብታችንን አላስከበረልን ወይ እስከ ጥግ ድረስ አልሄደም። ከዛ ያው መሪ ተቋማችን ነው ብሎ ሙስሊሙ ማህበረሰብ ወደ ቤቱ ገባ። እደራደራለሁ ብሎ ጀመረ። ይኸው ልጆቹ እስካሁን ድረስ ስቃይ ላይ ያሉት ከትምህርት ገበታ ወጥተዋል። መጣ አዲስ አበባ ላይ አዲስ ከተማ ትምህርት ቤት እያንዳንዱ አዲስ አበባ ላይ ያሉ ትምህርት ቤት መሰናዶ ትምህርት ቤቶች ላይ ይሄ ልክ በተመሳሳይ የፈተና ወቅት ላይ አሁንም ተመሳሳይ ነገር መጣ። ሂጃባችሁን ለብሳችሁ ኒቃብ ለብሳችሁ አትገቡም፣ አይቻልም። እኛ የምንፈልገው የተገላለጠ ትውልድ ነው። እኛ የምንፈልገው ዝሙተኛ ነው። እኛ የምንፈልገው ሰካራም ትውልድ ነው። እኛ የምንፈልገው አማጺ ትውልድ ነው። የ12 ዓመት፣ የ10 ዓመት፣ የ5 ዓመት ህፃን ልጅን የሚደፍር ትውልድ ነው የምንፈልገው እያሉ እኮ ነው። ሌላ ነገር እኮ የለውም። ኢስላም የሚዋጋው ይሄንን ነበረ። ሂጃብ የሚዋጋው ይሄንን ነበረ። ሂጃብ ስነ ምግባርን የሚያስተምር፣ ሱብሃንአላህ። አላህ በቁርአን ላይ ሲነግረን ይሄ ሂጃብ ذلك أدنى أن يعرفن فلا يؤذين፣ እናንተ አላህ ጋር ጨዋነታችሁ መመስከሪያ ነው። ሂጃብ የጨዋነት ምልክት እኮ ነው። ከዛስ فلا يؤذين፣ ባለጌ የሆኑ ሰዎች እናንተ እንዳያስቸግሯችሁ አዛ እንዳያደርጓችሁ መከላከያም ጋሻ ነው ሂጃብ። አይ አትልበሱ ዘሙቱ እኮ ነው፣ ሌላ ነገር የለውም። አስካሪ መጠጥን night club ን የፈቀደች አክሱም ዛሬ ሂጃብን ከለከለች። ይሄ አይደለም እኮ የሚገርመው እኮ በጣም የሚያጅበው ነገር ይሄ አይደለም። ተውት። እነሱ እኛ ላይ የደረሱት እኮ በእኛ ተቋም ደካማነት ነው አይደለም? ነው። ተቋም ምንድን ነው የሚባለው አባባል አለ እኮ፣ ባለቤቷን የተማመነች ፍየል ጅራቷን ውጪ ታሳድራለች ይባላል አይደል? ትክክለኛ ተቋም፣ ጠንካራ ተቋም ቢያስፈልገን ኖሮ፣ ቢኖረን ኖሮ ወላሂ ዛሬ አንደፈርም ነበረ። ባለቤቱን ካልናቁ አጥሩን አይነቀንቁ እንደሚባለው ይመጣል። አዲስ ከተማ መሰናዶ ትምህርት ቤት አዲስ አበባ ላይ የሁላ ፈተና ተፈጠረ። ሙስሊሙ ማህበረሰብ ሆ አለ። መጅሊስ መሃል ላይ በጣም ከተጋጋለ በኋላ መጅሊስ ገባበት። ገባና ሙስሊሙን አሁንም አኮላሸው። 10 ቀን ብቻ፣ ለ10 ቀን ከነ ማስክ ለብሰው ኒቃቡን ይተውት ማስክ ለብሰው ይግቡ በሚለው ተደራድሮልህ መጣ፣ ተስማምቶ መጣ። እሱን እንዳታምፀው መሪህ ነው። እሺ ብለህ እንዳትሄድ ሂጃብህ ነው። ምን ሙስሊሙ ምን ያድርግ? ይኸው መስጊዶች፣ የሀገር መስጊዶች ሲፈርሱ ሙስሊሙ ማህበረሰብ ተቆጥቶ ቁጣውን ሲገልጽ ማን ነው አሁን የሚያኮላሸው? መጅሊሱ ገብቶ እኮ ነው ያኮላሸው አይደለም? እኛው እንደራደራለን፣ እኛው እንፈተዋለን ብሎ ገባ። ይኸው እስቲ አንድ መስጊድ ተመለሰ። ያሁላ ሙስሊም ወንድሞቻችን ሞተው፣ ያሁላ ስቃይ መከራ ደርሶ ግፍና መከራ እስከ መቼ ነው አንገታችንን ደፍተን የምንኖረው? ዛሬም ይኸው አክሱም ላይ ይሄ ነገር ተፈጠረ። ትናንትና አዛን ከልክለዋቸው የሞተባቸውን ሰው ለመቅበር አስራ ምናምን ኪሎ ሜትር እየተጓዙ የሚቀብሩ ወንድሞቻችን اذهبوا إلى أرض الحبشة፣ ወደ ሀበሻ ምድር ሂዱ፣ فإن فيه ملك لا يظلم عنده أحد፣ ፍትሃዊ መሊ ንጉሥ አለ የተባለባት ሀበሻ አክሱም እኮ ነች እኮ። የዛሬን አያድርገው ሰሃቦችን የቀበረች አክሱም፣ ሰሃቦችን አቅፋ የያዘች አክሱም ዛሬ ለሙስሊሞቹ ግን ማቀፍ አልቻለችም። ወላሂ ነው የምላችሁ። ይሄን ነገር ማድረግ መንግስት አቅቶት ነው። ሙስሊሙ ማህበረሰብ አክሱም ላይ መስጊድ አንድ መስጊድ የለውም። አንድ መስጊድ የለውም። አዛን አይወጣም። የሞተባቸውን መቅበር አይችሉም። አሁን አልፎ ተርፎ ፎርም በሚሞላበት ቀን ጠብቀው ሂጃባችሁን ካላወለቃችሁ፣ ይኸው ትናንትና ለኒቃቡ ተደራደሯቸዋል ኒቃብ ላይ። ስለዚህ ኒቃቡ ላይ ተናዙል ሲያደርጉ ወደ ሂጃብ መጡ። ገና ሰላት ይከለክሉናል። በዚህ አይነት አካሄድ መስጊድ መግባት ይከለክሉናል። ገና ሙሐመድ ተብለህ መሄድ ትከለከላለህ። ገና ይህ ሁላ ሲወራ መጅሊሱን ማሳመጽ ምናምን፣ ከእንደዚህ አይነት መጅሊስ ቤቴ ያለው መጅሊስ ይሻላል ይሻላል። ምን ሊያደርግልን ነው የተቀመጠው? ኮብራውን ሊነዳ የራሱን ቦታ ሊያመቻች ነው እንደ መጅሊስ የተቀመጠው? የሙስሊሙን እንባ መጥረግ ማበስ ካልቻለ የሙስሊሙን ህልውና የሌላውን ተቋም ተመልከት ውስጥ አንድ ነገር እኮ አያስደራድር። በምንም ነገር እኮ ድርድር ውስጥ አይገቡም እኮ። እንዴት ትደራደራለህ? ሂጃብ የሚፈቅድልህ ማን ነው? ማን ነው ሂጃብ ፈቃጁ? ንገሩኛ። ትምህርት ሚኒስቴር ነው? መንግስት ነው? መጅሊስ ነው? ማን ነው የፈቀደላቸው? እህቶቻችን አላህ ነው የፈቀደላቸው። ማን ነው ታዲያ ሊከለክል የሚችለው? ፍቀዱልን ብለን መለማመጥ አለብን እንዴ? ጎጃም ላይ ጎንደር ላይ ሙስሊሙ ማህበረሰብ እየደረሰበት ያለው ግፍና መከራ አሁንም ድረስ በዚህ ባለንበት ወቅት ላይ ማን ዞር ብሎ አያቸው? ህዝቡ ሲጮህ ይመጣል መጅሊስ፣ ካልጮኸ አልጮህም ነው። ባልሰማ ባላየ ዝም ብሎ ያልፈዋል። የሙስሊሙ መሪ ተቋም እንዴ እነ ዑመር ኢብኑ ኸጣብ፣ እነ ዑስማን ኢብኑ አፋን፣ እነ ሰላሐዲን አልአዩቢ አንድ ባህር ማዶ እንኳን ሀገራቸው ላይ ላለው ችግርና መከራ ይቅርና ባህር ማዶ ላይ እኮ ተሻግረው ለሚፈጠር ችግር ሰራዊቶችን እኮ ይልካሉ እኮ። ዛሬ መጅሊስ ሰራዊት ላክ እኮ አልተባለም እኮ። ዛሬ መጅሊስ አሳምጽ አልተባለም እኮ። ዛሬ መጅሊስ የሆነ ነገር ሰላማዊ ሰልፍ ፍቀድ ወይም እንዲያደርግ እኮ አልተባለም እኮ። መብቱን ማስከበር የሚችልበት የድሮ መጅሊስ አይደለም፣ እንደ ድሮ የ NGO አይደለም። የአሁኑ መጅሊስ አቅም ያለው መጅሊስ ነው። በፓርላማ የጸደቀ መጅሊስ ነው። መብት አለው የመክሰስም የመከሰስም። ግን ምን ያድርጉ? ከነኩ ይነካሉ፣ ይነካሉ። እንዳይነኩ አይነኩም። ምን አገባቸው ስለ ሙስሊሙ? ምን አገባቸው? ይሄ ነው አሁን ያለንበት ሐቂቃ። የፈለገ የጠላኝ ይጥላኝ፣ እየመረራቸውም ቢሆኑ ይዋጡታል፣ ይውጡታል። ምክንያቱም ለዚህ አይነት ለሙስሊሙ ማህበረሰብ ካልበጁ ምንድን ነው የሚያደርጉልን? እሺ ማን ነው ወደ መንግስት ተቋም ሄዶ ጉዳዩን የሚያየው? ሂጃብ ኒቃብም ይሁን ሂጃብም ይሁን ሰላትም ይሁን በህገ መንግስቱ ያልተከለከለ ከሆነ፣ ከተከለከለ ህግ ከአውጪው ጋር፣ ህግ ከአርቃቂው ጋር፣ ህግ ከአስተርጓሚው ጋር፣ ህግ ከአስፈጻሚው ጋር ድርድር ይደረጋል አይደል እንዴ? ፓርላማ ላይ ጠቅላይ ሚኒስትሩ ፊት ለፊት ሂጃባቸውን ገጭ አድርገው፣ ቤተ መንግስቱ ውስጥ ሂጃባቸውን ለብሰው፣ ትላልቅ ሚኒስትር ደረጃ ላይ ያሉ እህቶቻችን ከነ ሂጃባቸው ጠቅላይ ሚኒስትር ፊት ለፊት ቀርበው ክልክል ቢሆን ኖሮ እዛ ቦታ ላይ ለምን ተፈቀደ ታዲያ? ማን ነው የሚከለክለው? የግል ጥላቻ ያለባቸው አስተማሪዎች እነዚህ አፍንጫቸው ተይዞ ጆሮአቸው ተይዘው ለህግ መቅረብ የሚችሉ መሆን ካልቻሉ በስተቀር ወላሂ ነገም ከነገ ወዲያም አናርፍም። አይሰለችም? ሁሌ ሂጃባችን ተነካ፣ ሁሌ ሰላታችን ማለት አይሰለችም እንዴ? እስከ መቼ ሁሌ እየተለማመጥን እንኖራለን? እስከ መቼ ድረስ እንዴ? ከ60% ከ60 እስከ 70 ሚሊዮን ሙስሊም ህዝብ ባለበት ሀገር ላይ፣ ከግማሽ በላይ ህዝብ ባለበት ሀገር ላይ ተለማምጦ እንዴት ይኖራል ሰው? ይህንን ሰላም ለማምጣት የሚመለከታቸው የመንግስት አካሎች አሉ። የሚመለከተው የፌዴራል መጅሊስ አለ። እነዚህ ጉዳዩ ነገሩ ሳይባባስ ነገሩን ወደ solution ማምጣት የሚቻልበት ነገር አለ። አልፈለጋችሁም። ከአቅም በላይ ከሆነ ለኡማው ማሳወቅ እኮ ነው። አልቻልንም፣ ሞክረናል፣ ጥረናል፣ አልቻልንም አይባልም እንዴ? ይባላል እኮ። ግዴታ አንድ ሙስሊም አንድ ነገር ለማስከበር ህይወቱ መገበር አለበት፣ ደሙ መፍሰስ አለበት። እያንዳንዱ ኢትዮጵያ ላይ ያሉ መስጊዶች ደም ሳይፈሰስባቸው ሰው ሳይገደልባቸው የተሰሩ መስጊዶች የሉ። አሁንም እያንዳንዱ ሂጃብ፣ እያንዳንዱ ኒቃብ፣ እያንዳንዱ ሰላት፣ ሱብሓነላህ። አላህ እኮ አቡ ጀህል ነቢዩና ዓለይሂ ሰላቱ ሰላም ሲሰግድ ካየሁት ከመሬት ጋር አመሳስለዋለሁ ብሏቸው ነበር። ይዝትባቸው ነበር። እንዳሰግድ ብሎ ይከለክላቸው ነበር እኮ። አላህ ሱብሓነሁ ወተዓላ أرأيت الذي ينهى፣ ይህን ሰውዬ አትመለከተውም ወይ? ينهى عبدا ባሪያችንን የሚከለክል፣ إذا صلى ሲሰግድ አትስገድ እያለ የሚከለክለው። አሁንም ብዙ አቡ ጀህሎች እኮ ስላሉ ነው። ብዙ አቡ ጀህሎች አሉ። ከዛ አላህ ምን አለ? أرأيت الذي ينهى عبدا إذا صلى أرأيت إن كان على الهدى أو أمر بالتقوى أرأيت إن كذب وتولى ألم يعلم بأن الله يرى። አትመለከቱም አላህ እንደሚያይ? እነዚህ ቀጥተኛ መንገድ ላይ ያሉ ሙስሊም እህቶቻችን ለምንድን ነው የሚጎሳቆሉብን? ለምንድን ነው የሚንከራተቱብን? የሂጃብ ጉዳይ ለአንዴና ለመጨረሻ ጊዜ ሊያበቃለት ይገባል። ይኸው እኛ ተማሪ እያለን ሂጃባቸውን እያወለቁ ዳስተር ያደርጉ ነበረ እኮ ትምህርት ቤት። እየሰገድን አትስገዱ ብለው ይከለክሉን ነበር እኮ። ብዙ ሙጅሪሞች አሉ፣ ብዙ አቡጀህሎች አሉ። አሁንም በየትምህርት ቤት አስተማሪነትን ተገን አድርገው የመጡ ፊርዓውኖች አሉ። እነዚህን ነቀርሳዎችን አውጥቶ መንግስት ለህግ ካላቀረበ ለሙስሊሙ ቦታ የለውም ማለት የፈለግከውን አምጣ እያለ ነው ማለት ነው። ሙስሊሙ ማህበረሰብ ሀገር እንዳይበጠበጥ ከተፈለገ እነዚህ ነቀርሳዎችን ማን ፈቅዶላችሁ ነው? ማን ፈቅዶላችሁ ነው ህገ መንግስቱ ያልፈቀደውን ነገር ይህን ነገር ልታደርጉ የምትችሉት? ተወጥረው ሲያዙ እዚሁ ከተማችን ላይ እኮ ራሱ እኮ አሉ እኮ ሙስሊም ወንድሞቻችንን ተማሪዎቻችንን እያሸማቀቁብን ያሉ እዚሁ ከተማችን ላይ ማለት በየቦታው ነው ያሉት። አላህ ምንድን ነው ያለው መጨረሻ ላይ ለነቢያችን ዓለይሂ ሰላም? ሰላት ከልክሎሃል፣ በቃ ምን ይደረጋል አላለውም። ከላ አላህ ምን አለ? ምንድን ነው? ፈልየድዑ ናዲያ ሰነድዑ ዘባንያ አለ። እሱም የራሱን group ያምጣ፣ እኛም ዘበኛችንን እናመጣለን አለ አላህ ሱብሓነሁ ወተዓላ። ناصية كاذبة خاطئة። ጭንቅላቱን አስተሳሰቡን ሲናገር አላህ እንደዚህ አይነት አመለካከት ያላቸው ناصية ጭንቅላት ናቸው። خاطئة በወንጀል በሐራም ነገር የታጨቀ ጭንቅላት፣ خاطئة ወንጀለኛ የሆነ ጭንቅላት። ታዲያ ለእንደዚህ አይነት በሐራምና በቆሻሻ የተሞላ በመጥፎ ነገር የተሞላ ጭንቅላት ባለቤት የሆነውን ሰው كلا لا تطعه واسجد واقترب እንዳትታዘዝ አላቸው አላህ። ሱጁድ አድርግ፣ ከኔ ጋር ተቃረብ። እህቶቻችን ያውጡ ሂጃብ ትስማማላችሁ? ያውጥተው ይማሩ። ድሮ ሂጃባቸው ወይስ ትምህርታቸው ምርጫ ይሰጥ ነበረ አይደለ? ከትምህርትሽ ወደኋላ ላለማለት እንደው እንደምንም ብለሽ ወደ ሂጃብሽ ተዩና ሂጃብሽን እንደው ትምህርትሽን ግፊበት፣ ከዛ በኋላ ከተመረቅሽ በኋላ ይደረስበታል የሚሉ አባቶቻችን ነበሩ። ወይንም ደግሞ ከትምህርት ገበታቸው ሙሉ በሙሉ ይወጣሉ ሂጃባቸውን ላለማስደፈር ሲሉ። ዛሬ ግን መፈክር ብቻ አይደለም፣ ወላሂ ነው ምላችሁ፣ መፈክር ብቻ አይደለም፣ የእውነት መሬት ላይ የሚወርድ መፈክር ነው። ሂጃቧንም ትለብሳለች፣ ትምህርቷንም ትማራለች። ኒቃቧንም ትለብሳለች፣ ትምህርቷንም ትማራለች። የኢስላም ጠላቶች አንገት የሚደፉበት ጊዜ ቅርብ ነው። أليس منكم ምንድን ነው? أليس الصبح بقريب።
አይደለ? ሊነጋ ስል ይመሻል ይባላል። የአክሱም ሙስሊም ወንድሞቻችንን አላህ በዚህ በሂጃብ ምክንያት አድርጎ ሌላውንም ነፃነታቸውን ሊያውጅላቸው ስለፈለገ ነው። አዛኑ በአደባባይ ይፈቀዳል፣ ወደው ሳይሆን በግዳቸው። ወላሂ የጊዜ ጉዳይ ነው እንጂ አዛኑም ይፈቀዳል። የጊዜ ጉዳይ ነው እንጂ ቀብር የሚቀብሩበት ቦታ ላይ ቅርብ ቦታ ላይ መቃብር ያገኛሉ። የጊዜ ጉዳይ ነው እንጂ መስጊድ ይገነባሉ፣ ይሰራሉ። እኛም ሄደን እንሰግድበታለን ኢንሻአላህ። ለዚህ የምንበቃ አላህ ያድርገን። እንደዚህ አይነት ጠማሞችን አላህ ያዝልን፣ አላህ ያዝልን፣ አላህ ያንበርክክልን፣ አላህ ያሽመድምድልን። ያ ረበል ዓለሚን እህቶቻችንን ወንድሞቻችንን እንደዚሁ በነፃነት ትምህርታቸውንም እየተማሩ ዲናቸውንም እያንጸባረቁ የሚኖሩ አላህ ያድርግልን። ያ ረበል ዓለሚን በሂጃባችን ማንደራደር አላህ ያድርገን። በሂጃባችን ማንደራደር አላህ ያድርገን። በሰላታችን ማንደራደር አላህ ያድርገን። ያ ረበል ዓለሚን ምንም ነገር ተፈልጎ አይደለም፣ ምንም ነገር ታስቦ አይደለም። እኛ አሁንም ዲናችን ላይ አንደራደርም። ለማንም ለምንም ብለን አይደለም የምናወራው። ማንም እንዲደሰት ማንም እንዲከፋ አይደለም። በዲን ከመጣችሁ ቀይ መስመር ረግጣችኋል፣ አንደራደርም። ህይወታችንንም ቢሆን እንሰጣለን። አላሁ አክበር። ህይወታችንን ከሂጃባችን አይበልጥብንም። ህይወታችን ከኒቃባችን አይበልጥብንም። ህይወታችን ከሰላታችን አይበልጥብንም። ህይወታችን ከዲናችን አይበልጥብንም። አሁንም በአስቸኳይ በቅርቡ ቀን አሁንም አስቸኳይ የሆነ ይሄ ማለሳለሻ ሙስሊሙ ማስተኛ ጊዜያዊ የሆነ የተጋጋለውን ነገር ማብረጃ ማታለያ ሳይሆን የምንፈልገው ስር ነቀል የሆነ ለውጥ ከመንግስትም ከመጅሊሳችንም እንፈልጋለን። ይሄንን በአስቸኳይ ካላደረጉ ለሚመጣው ነገር ተጠያቂ የሚሆኑት እነሱ ናቸው። አላሁ አክበር። አላህ መብታችንን የምናስከብር አላህ ያድርገን።